እሺ ጎረምሳው የት ነበርክ?
ከጓደኞቼ ጋር እየተጫወትኩ ነበር። ያው መምህሬን አልቀድምም ብዬ ነው።
ወጌኛ። እውነት ግን የት ነበርክ? ከ class ስወጣ ስልክ ስደውል ስልክ አይሰራም ነበር።
ያችን የተለመደችዋን መክሰስ ልትጋብዘኝ ከሆነ አሁንም ጊዜው አልረፈደም።
ምን መክሰስ ትላለህ? አንደኛውን ራት በለው እንጂ። ለማንኛውም ግባና ቦርሳን አስቀምጥና ና እንውጣለን።
ከፈለክ እዚሁ እራታችንን መስራት ትችላለህ።
አይ አስተማሪን ደሞዝ አውቀዋለሁ ለማለት ፈልገህ ነው?
የወር ራቴን በአንድ ቀን ማጣት አልፈልግም።
ሞት ሟጣ። በል እሺ ግባና ሽንኩርት እየላጥክ ጠብቀኝ፣ አብረን እንሰራለን።
እሺ፣ ትልቁ አንጀቴ ትንሹ አንጀቴን ሳይበላው በፊት አፍጥን።
አንተ ልጅ ከመቼ ጀምሮ እንደዚህ ለፍላፊ ሆንከው?
አባ።
Sorry ሮቢዬ፣ ሀሳብ ውስጥ ገብቼ አልሰማሁህም ነበረ።
ለምንድን ነው ከ class የወጣሽው?
አንተ ራስህ class ሳትጨርስ ለምንድን ነው የወጣኸው?
አንቺ ስትወጪ አይቼ ነዋ። ደህና ነሽ ግን? ሰሞኑን ፍዝዝ ድንግዝ ነገር ብለሻል።
ተወኝ እባክህ ሮቢዬ፣ ዘንድሮ አይሆን ሆኛለሁ።
ሳሪ ጓደኛሽ አይደለም? ለጓደኛ ደግሞ እኮ ምንም ነገር አይደበቅም።
ዛሬ አባት ምን ሆኖ ነው ያልመጣው?
የሆነ አስቸኳይ ጉዳይ ነበረው። ግን ሰሞኑን ስለ አባዬ በጣም በተደጋጋሚ እየጠየቅሽኝ ነው።
ብጠይቅ ችግር አለው?
ኧረ የለውም፣ እንደፈለግሽ ጠይቂኝ።
የዚህን ያህል ግልጽ ስለሆንክልኝ አመሰግናለሁ።
ስለ እኔስ ማወቅ አትፈልጊም? ማለቴ ስለ አባቴ ብቻ ነው?
ስለ አንተ ምን ልወቅ?
ለነገሩ ስለ እኔ ምን ያልነገርኩሽ ነገር አለ ከአንድ ነገር በስተቀር?
ምንድን ነው እሱ?
አይ ይህ እንኳን እንዲሁ መንገድ ላይ የሚነገር ነገር አይደለም።
እኔ የምልህ ምስክር።
ኧረ teacher እንኳን ቢቀር ጋሼን ከፊት ጣል አድርጊበት።
ይቅርታ መምህር ምስክር።
ኧረ አረጋጊው፣ እኔ ስቀልድ ነው። በነገራችን ላይ አባዬ ከስሙ ውጪ ተቀጥያ ነገር አይወድም። ለዚህ ነው ተማሪዎቹን ቀለል አድርጋችሁ በስሜ ጥሩኝ የሚላቸው።
እኔ የምልህ ለምን ሚስት አላገባም? አሁንም ጊዜ አለው ብዬ ነው።
በነገራችን ላይ እሱ ፊት ቢሆን ይህን ጥያቄ ያነሳሽው እዚሁ ነበር ጥሎሽ የሚሄደው።
ለምን?
እንኳን ሊያገባ ጥያቄው ሲነሳ እንኳን ስለማይወድ ነው።
እናት ከሞቱ እንደቆዩ ነግረኸኛል። እና እስካሁን
እኔም እንዲያገባ ጎትጉቼው ነበር፣ ግን ከሷ በፊትም ከሷ በኋላም ለእኔ ያለችው ሴት እሷ ብቻ ናት ብሎ ራሱን ካሳመነ ቆይቷል።
ይህን ያህል?
እናቴን ገና ሳይጠግባት ነው በድንገተኛ የመኪና አደጋ ያጣት። እንግዲህ ለእናቴ የቀረኝ የረሃብ ማስታገሻ ትዝታዋ ነው ብሎ ይኸው በሌለችበት እንዳለች አድርጎ ራሱን አሳምኖ እየኖረ ነው።
በጣም ይገርማል።
የሚወዱትን ሰው እስከ መጨረሻው መታመን ከአባቴ ተምሬያለሁ።
ልክ ነህ።
ምን ነው ግን ትንሽ የተጨነቅሽ ትመስያለሽ።
አይ ደህና ነኝ። አባትህ ማለቴ ምስክር ምን ጉዳይ ገጠመው ነበር ያልከኝ?
ሳርዬ ሙች፣ አሁንስ ስንገናኝ ስለ እኔና ስለ አንቺ የምናወራበት ቀን ናፈቀኝ።
ለምን የሆነ ነገር አትበይም?
እኔ እኮ በቃኝ አልኩ። ከፈለግሽ ግን አንቺ የሆነ ነገር ይገዛልሽ።
ምግቡማ ከተጣላኝ ቆየኩ።
ምግቡ ሳይሆን አንቺ ነሽ የተጣላሽው። ይልቅ የማይሆን ሰው ከመመኘት ወደ ራስሽ ብትመለሽ ነው የሚሻለው።
ሮቤል በፍጹም ሚስት ማግባት እንደማይፈልግ ነገረኝ።
ጎሽ፣ ስለዚህ እርምሽን አውጪና አርፈሽ ትምህርትሽን ተማሪ።
ግን እኮ ለምን ማግባት እንደማይፈልግ አልጠየቅሽኝም።
ዋናው አለመፈለጉ አይደለም። ምክንያቱም ምን ይሰራልኛል?
የሮቤልን እናት በጣም ነበር የሚወዳት። ከሞተች በኋላ እንኳን ሌላ ሴት መመኘት አይደለም ማየት እንኳን አይፈልግም። እና ይህንን ሰው ማፍቀር ይነሳው?
ጭራሽ
ሮቢ ስለ አባቱ የፍቅር ታሪክ ሲነግረኝ ይበልጥ ፍቅሬ ጨመረ።
በዚህ ከቀጠልሽ ቅርብ አባዥ እንደሆንሽ ግልጽ ነው።
ወይ ቀርቤ ላናግረው እንዴ?
ይሻላል ልክ ልክሽን ነግሮ ያባርሽና ያኔ ሁለታችንም እናርፋለን።
አይደል? ወይ ካልሹ በተቃራኒውም ሊሆን ይችላል።
እኮ አንቺ ለፍቅር
ማለት እኔ በሱ ለመፈቀር ምን ያንሰኛል?
አንድ እድሜ ያንስሻል፣ ሁለት ደግሞ እስክንድር እንደምናውቀው እንደ ሌሎቹ መምህራን አይደለም። ተማሪዎቹን ሁሉ ልክ እንደ ልጆቹ የሚያይ decent የሆነ መምህር ነው።
እንዲህ ልቤ ውስጥ የገባው ለምን ይመስልሻል?
እንደ ልጅ ስለሚያይሽ ነዋ። Hello ንቂ እንጂ ምን ሆነሻል? እስክንድርን እርሺውና ይልቅ በዙሪያሽ ያሉትን ሰዎች ተመልከች። ምናልባት ከዛ ውስጥ ለአንቺ የሚሆን type አይጠፋም።
ምንድን ነው የምታወሪው?
ስለ ሮቤል ነው እያወራው ያለሁት።
ምንድን ነው ስለ ሮቤል የምታወሪው?
ቆይ ለምን ይመስልሻል ከሌሎቹ ሁሉ በተለየ ላንቺ እንደዚህ የሚሰስትልሽ?
ጓደኛው ስለሆንኩ ነው።
በቃ እንደሱ ነው የምታስቢው?
እንግዲህ ከዚህ ውጭ የምታውቂው ነገር ካለ ንገሪ።
እኮ ከአይኑ በላይ እኔ ልንገርሽ።
አንቺ ልጅ ታመሻል እንዴ? ደግሞ አይኑ ምንድን ነው የነገረኝ?
አብረን ስንሆን እንዴት አይኑ አንቺ ላይ እንደሚንከራተት አይቼዋለሁ።
የማይመስል ነገር አታውሪ።
እና ለአንቺ ብቻ ነው የመሰለሽ እያልሽ ነው?
ይልቅ ይህን የማይረባ ነገር ተይና ምስክርን ቤቴ ምሳ ልጋብዘው እንዴ?
እራት አይሻልም?
የምሬን እኮ ነው። በጣም ጎበዝ አስተማሪ ስለሆነና በህይወቴ ውስጥ ለውጥ እያመጣ ያለ ሰው ስለሆነ በቃ ምሳ ነገር ጋብዤው ልቀርበው አስቤ እኮ ነው።
አንደኛ እሱ እሺ አይልሽም፣ ሁለተኛ ያንቺ አእምሮስ እንዴት ነው ይሄንን ቀሽም የሆነ ሀሳብ ያፈለቀው?
መምህሬን ቤቴ የምስጋና ምሳ መጋበዜ ነው ቀሽም ሀሳብ?
የእሱን ትምህርት እንኳን ሳይቀር ኤፍሽን ታቅፈሽ በህይወቴ ላይ ለውጥ ምናምን ስትይ ትንሽ እንኳን አታፍሪም?
ልክ ነሽ። ይሄ አይሆንም። ታዲያ እንዴት ነው በሱ ፍቅር እንደዚህ መሆኔን የምገልጽለት?
አንተ ልጅ ሰሞኑን ምን ሆነብኛል?
ምን ሆንኩ?
እንዴ? መልሰህ እኔኑ ትጠይቀኛለህ እንዴ? እንደ ድሮ active አልሆንክብኝም። ብዙ ታስባለህ፣ ብዙ ትጨነቃለህ። ቆይ ቆይ ቆይ፣ አይደለም ከኔ የጎደለብህ ነገር አለ?
አንተ እያለህልኝ ምን ይጎልብኛል አባ?
እና ታዲያ የከበደክ subject አለ?
አረ በፍጹም።
ስለዚህ እነዚህ ሁለቱ ካልሆኑ በእርግጠኝነት ሶስተኛው ነው ማለት ነው።
Maybe።
Oh my God! እሺ እኔ ጎረምሳ ለዚህም ደርሰሽልኛል።
እኔ ነኝ ብለህ ነው? እሱ ራሱን የደረሰብኝ።
ትሰማኛለህ? ፍቅርማ ካልደረሱበት አይደርስም። እሺ።
ስለ ፍቅር ነው እንዴ እያወራን ያለ ነው?
አይ ስለ ጠብ ነው። ደግሞ ምንድን ነው እንደ ልጃገረድ የሚያሽኮረምምህ?
በእርግጥ ከአንተ ምንም መደበቅ አልችልም።
ብትሞክርስ የት ልታመልጥ ነው? እና ልጅቷ ማን ትነግረኛለህ?
ታውቃታለህ እኮ።
Of course እሱማ አውቃታለሁ። ሲጀመር ከስሯ መች ጠፍተህ ታውቃለህ?
ሳሮን መሆኗን አውቃል ማለት ነው።
ጥሩ ልጅ ትመስላለች። ሰሞኑን ግን class ውስጥ ፍዝዝ ብላለች። የነገረች ነገር አለ እንዴ?
እኔ እንጃ፣ ምናልባት የእኔ ስሜት ተጋብቶባት ይሆን?
ማለት እሷ ስሜቱ አላት ብለህ ታስባለህ?
ታዲያ ከሌላት ለምን ስላንተ ማወቅ ፈለገች ብዬ ነዋ።
እንዴ ለምንድን ነው ስለ እኔ ማወቅ የፈለገችው?
ያው በተዘዋዋሪ ስለ እኔ ህይወት ማወቅ ፈልጋ ይሆናላ። ያው ግምቴ ነው።
ሮቢ ታውቃለህ አይደል? በሙሉ ነፃነት ነው ያሳደግኩ። በህይወት ውስጥ ምን ማስቀደምና ምን ማስተካከል እንዳለብህ እኔ አልነግርህም።
Grade ኤ እንደቀነሰ አውቃለሁ።
የኔ ልጅ ይኸውልህ፣ አንዱን ስታንጠለጥል ይኸውልህ ሌላውን እየጣልክ መሆን የለበትም። ከቻልክ ሁለቱንም አንጠልጥለህ መጓዝ አለብህ። አለበለዚያ ደግሞ ማለት ነው የሚቀድመው ማስቀደም ይገባባል። እሺ?
እሺ አባዬ፣ ለሚቀጥለው በደንብ አሻሽላለሁ።
አዎ ይገባል። አለበለዚያ ግን ይኸውልህ ዋ።
Hi teacher፣ ፈልገኸኝ ነበር?
Welcome ሳሮን፣ take seat please።
እሺ።
ምን ይምጣልሽ ሳሮን?
አይ ምንም አልፈልግም።
ምን ነው ትንሽ የፈራሽ ይመስላል።
እውነት?
ተይ ተይ፣ የፈራሽበትን ምክንያት ይገባኛል።
የምርህን ነው?
Hello፣ አቤት። ምን? የት? እሺ ቆይ መጣሁ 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 በቃ መጣሁ።
ምንድን ነው?
ሳሮን የሮቤል የሆነ አደጋ ሳይደርስበት አይቀርም። እኔ እንጃ። ቆይ መጣሁ። እሺ መጣሁ።
ምስክር ምስክር፣ ሮቢ ምን ሆኖ ነው?
ጁሱን ጠጣው እንጂ ለምንድን ነው የምታስቀምጠው?
ውይ አባዬ፣ በጣም እንደተጎዳ ሰው እኮ ነው treat እያደረከኝ ያለኸው። ትንሽ ነው መኪናው ገፍተር ያደረገኝ።
አረ እና ትንሽ ገፍተር አድርጎ ነው faint በልተህ የነበርከው?
መኪናው ሲጥ ብሎ ሲቆም ከፍተኛ ድምፅ አሰምቶ ስለነበረ ደንግጬ ነው faint ያደረግኩት አልኩህ አይደል እንዴ አባዬ? ለምንድን ነው ማታምነኝ?
የኔ ልጅ ቆይ ምንድን ነው የሚያሳስብህ?
ምን አሰብኩ?
መኪና እያየ መንገድ አትሻገርም? እሺ አንድ ነገር ሆነ ቢሆንስ? እኔ በኋላ ምን ይውጠኝ ነበር?
እሺ በቃ ከዚህ በኋላ እጠነቀቃለሁ።
አዎ የኔ ልጅ እባክህ ለእኔ ስትል ተጠንቀቅ። አሁን ይኸውልህ የሰራሁልህ ምግብ አለ፣ ይዤልህ እስከምመጣ ድረስ ይህንን ጁስ ጨርሰህ ጠብቀኝ። እሺ?
አሁንም እንደገና ልበላ ነው? ኧረ አሁንስ በቁንጣ ሊገለኝ ነው።
እንዴት ነህ? አሁን ደህና ነህ?
ተመስገን። እኔ ደግሞ የመኪና አደጋ ሲባል እንዴት ደንግጬ እንደነበር።
ኧረ ደህና ነኝ። አባቴ ጸሎት የት ሄዱ?
ምስክር አለ እንዴ?
ውስጥ ምግብ እየሰራልኝ ነው። ቀኑን ሙሉ ይሄን ያህል ዘር ስፈጀው ነው ያልኩት ብላችሁ ታምኑኛላችሁ?
ቤተሰቦች እኮ ልጆች የሚጠግቡ አይመስላቸውም። በተለይ ትንሽ አመም ካደረጋቸው። እማዬም እንደዚህ ነበረች።
ለማንኛውም father ይምጣና በቃ ትንሽ ወጣ ብለን walk እናድርግ እለዋለሁ።
እኔ እንኳን ወደ ቤት ስለመሄድ እናንተ አድርጉ።
እኔም ቤት መሄድ አለብኝ።
እንዴ የምን ወደ ቤት ሂድ ማለት ነው? ዛሬማ ጓደኛችሁን ስታጫውቱ ነው የምትውሉት።
እኔ እንኳን በጊዜ መሄድ አለብኝ፣ ምክንያቱም እናቴ ትጠብቀኛለች።
ይሻላል ብለሽ ነው? ቆይ በቃ አንድ የሰራሁት ፍርፍር አለ፣ ቀምሰሽ ነው የምትሄጂው።
አይ teacher፣ አሁን ነው በቅርብ የበላሁት።
ዝም በላት አባዬ፣ እጅህን አንዴ እስክትቀምሰው።
እጅህን ስትል ቁንጥጫዬን ማለትህ ነው?
በፈጠረ አባዬ፣ ይህን አጥሚት ጠጣ ልትለኝ ብቻ ባልሆነ።
እና ታዲያ እኔ ልጠጣው ነው ሳንተከትከው አልኩት። ይኸውልህ ወደህ ሳይሆን በግድ ትጠጣዋለህ። እንካ ፉት በለው። የኔ ልጅ ሳሮንስ?
በረንዳው ላይ ናት። ትንሽ የተረበሸች ነገር ትመስላለች።
አንተ ልጅ ምልክቱ በደንብ እየታየባት ነው አትለኝም?
እኔ የምልህ አባዬ፣ አንድ የሞኝ ሀሳብ አምጥቼ ነበር።
እስኪ የሞኝ ቢሆንም ወዲህ በለዋ።
ለምን የታመምኩ ማለቴ በአደጋው ትንሽ የተጎዳው መስዬ ሳሮን እዚህ እንድትቆይ ለምን አናረጋትም?
ሀሳቡ አይከፋም። እዚህ የምትቆይ ስትል
ያው ሰራተኛ እንደሌለን ነግረናት ከ class መልስ እዚህ መታ ተንከባከባኝ ማታ ላይ ራስ በመኪና ሸኛት።
ተው ልጅ፣ ግን አንተ ላይ ማሟረት አይሆንብኝም?
እግሬ ትንሽ ስለተሰበረ ነው እንላታለን። ባይሆን አንተ ፋሻ ታመጣልኝና እግሬ ላስረዋል። ምን ላድርግ አባዬ፣ የልቤ ስብራት በእግሬ ሰበብ እንዲጠገንልኝ ብዬ እኮ ነው።
በነገራችን ላይ የመኪናው አደጋ በደረሰበት ሰዓት ከሳሮን ጋር አብረን ነበር።
ምን? ለምን?
ንፋስ መውሰዱ አልበዛም እንዴ? ለእኛም ትንሽ አስቀሪልኝ እንጂ።
ቅድም ካፌ ውስጥ ምን ነበር ልነግረኝ የነበረው?
እንጂ ሻይን ጠጪ እንዳይቀዘቅዝብሽ።
ምን ነበር ልነግረኝ የነበረው?
አይተሽኝ ትረጅኛለሽ ብዬ አስቤ ነበር።
ስለዚህ እውነት ነው ማለት ነው። ሮቤል ስላንተ ሲነግረኝ ትንሽ ፈርቼ ነበር።
የዚህን ያህል የማስፈራ ሰው መሆኔን አላውቅም ነበር።
ለነገሩ ፍርሃቴ ከኔ ጋር ብዙ ቆይቷል።
ግን መጀመሪያ ትምህርትሽ ላይ በደንብ ማተኮር አለብሽ።
ለሱ ችግር የለውም፣ ግን ሮቤል ቅር አይለውም አይደል?
እንዴ ለምን ቅር ይለዋል? በነገራችን ላይ አላስተዋልሽም እንጂ ስሜቱ እሱም ጋር ነበር።
የምን ስሜት?
አንቺ ጋር ያለው ስሜት ነዋ።
አልገባኝም። ስለ ራስህ ስሜት እያወራህ መስሎኝ።
ማለት ስለ ራስ ስትይ አልገባኝም።
እና ስለ ሮቤል ነው እስካሁን ስታወራ የነበረው?
አዎ። እና ስለማን መስሎሽ ነው?
ስለ አንተ ነበር።
ምን?
ምስክር፣ ካንተ ፍቅር ይዞኛል።
ለካ ለዚህ ነበር ስላንተ ስጠይቀኝ የነበረው። ወይኔ ሮቤል፣ ምን አይነቱ ሞኝ ነህ? ቆይ ምን አይነቱ ሞኝ ነህ?
ተረጋጋ የኔ ልጅ ሮቤል ተረጋጋ።
እንዴት ነው የምረጋጋው? እስከ ዛሬ ታፈቅረኛለች ብዬ ነበር ማስበው። ለካ በተዘዋዋሪ አባቴን ነበር የምታፈቅረው።
ተረጋጋ፣ ተረጋጋ አልኩህ እኮ። ሲጀመር አንተ በሰው ስሜት የማዘዝ መብት የለህም።
ማለት አንተም በማፍቀሯ ደስተኛ ነህ እንዴ?
ምንድን ነው የምቀባጥረው? እንዴት ብትጠረጥረኝ ነው ወልጄ ከማደርሳት ልጅ ጋር የምትጠረጥረኝ? ግን ደግሞ እሷን በማፍቀሯ መወቀስ የለባትም እያልኩ ነው።
እና ማንን ልውቀስ? ይህን ያህል ጊዜ አጠገቧ ሆኜ ሳታየኝ ድንገት ተነስታ ዛሬ አባትህን እንጂ አንተን አፍቅሬ አላውቅም ስትለኝ ማንን ልውቀስ ታዲያ?
ትሰማኛለህ? እኔ አይደለም ከእውቀት ልጄ ቀርቶ ለፍቅር ልቤ ዝግጁ እንዳልሆን ታውቃለህ አይደለም?
እሷ ግን ያወቀች አይመስለኝም።
ስለዚህ ይህን የማሳወቅ ግዴታ የኔ ነው።
ወይኔ ሳሩ፣ እኔ እኮ ብቻሽን ነው የምፈልግሽ ሲለኝ ቀድሞ ሊነግረኝ ነበር የመሰለኝ። ለካ እሱ ለልጁ እያመቻቸኝ ነበረ።
በቃ ሁሉንም ነገር አሁን አውቀሻል። ከዚህ በኋላ ይሄ የማይረባ ሀሳብሽን ከውስጥሽ አውጪ።
የማይረባ ሀሳብ? ቆይ ፍቅሬን እንዴት ብታዩ ነው የማይረባ ሀሳብ የምትዩ?
አሁንም ፍቅሬ ትያለሽ እንዴ? አስተማሪሽ እኮ በፍጹም ሊወድሽ እንደማይችል ነው የነገረሽ።
አየሽ፣ ያ ነው ልዩነቱ። እኔ ግን በፍጹም ልተወው አልችልም።
ሳሮን፣ ሲመስለኝ የስነ ልቦና ሐኪም ያስፈልግሻል።
አዎ አብጃለሁ። በምስክር ፍቅር ጨርቄን ጥዬ አብጃለሁ።
ልጅ አሁንም እዛው ላይ እንደቆዘምክ ነህ።
በፍጹም ከውስጤ ለወጣት አልቻልኩም አባ። ይበልጥ ርቃኝ በሄደች ቁጥር ይበልጥ ፍቅሯ ሲብስብኝ እየተሰማኝ ነው።
እንደዚህ በነገሮች ቶሎ የሚሰበር ልፍስፍስ ልጅ እንዳልወለድኩ ነበር የማውቀው። እባክህን ሮቤል ጠንካራውን ልጅ ሁንልኝ።
እርግጠኛ ነበርኩ እኮ አባ፣ 100% እርግጠኛ ነበርኩ። ለዛ ነው እንዲህ በአንዴ የተሰበርኩት።
አየህ አይደል፣ ስህተቱ የተፈጠረው እዛ ላይ ነው። እርግጠኛ ባልሆንክበት ነገር ላይ እምነትህን መጣል ጥሩ አልነበረም።
እባክህ ተወኝ አባ፣ እባክህን። ምንም የምትለኝ ነገር ምንም ሊገባኝ አልቻለም። አሁንስ የኑሮ ጣዕም እያስጠላኝ ነው።
ሮቤል እባክህን አንዴ አዳምጠኝ እባክህን። ሳሮ class መግባት አቁመሻል።
የ class ኡ ነው የሚገርምህ። በዚሁ ከቀጠልኩ ገና መተንፈሴን ነው የማቆመው።
ባይገርምሽ ሮቤልም ራሴን አጠፋለሁ ብያለ እያስፈራራኝ ነው። ለምን አትረጂውም ግን?
አንተ ለምን አትረዳኝም?
እኔ የውሸቴን ብረዳሽ ምን ያደርግልሻል?
እና እኔስ ልጅህን ሳልወደው ፊት ለፊቱ እንዳስመስል ነው የምትፈልገው?
ስለዚህ እኔም አንቺን የእውቀት ልጄን እንዳትጎጅብኝ እንደምወድሽ ማስመሰል አለብኝ ማለት ነው።
እባክህ እስክንድር፣ ቢያንስ ቀርበህ እየኝ።
መልካምነትሽን በልጄ ውስጥ አይቼዋለሁ፣ ግን አልችልም ሳሮ። ይሄ በቃ በታምር አይሆንም፣ በፍጹም አይሆንም። እባክሽ
ለምን ቢያንስ ለእኔ ስትል አታደርገው?
ንገሪኝ እስኪ፣ ስሜት ይዋሻል እንዴ? እኔ ለአንቺ በፍጹም ምንም አይነት ስሜት የለኝም። ይኸውልሽ ይሄንን በደንብ ለልብሽ ንገሪው። ከእኔ ይልቅ የሚያስፈልግሽ ሮቤል ነው።
ከሮቤል ይልቅ አንተ ካስፈለግከኝስ?
እኔ የሮቤልን ያህል ልወድሽ ካልቻልኩስ? አንዳንዴ ከልብሽ ውስጥ ወጥተሽ አይምሮሽን አሰሪ። እኔ በፍጹም ያንቺ ነገ ልሆን አልችልም። ሮቤል ግን
ሮቤል ግን ምን? ሮቤልም የኔ ነገ ሊሆን አይችልም። አውቃለሁ፣ ህመማችን አንድ ነው፣ መድኃኒታችን ግን ለየቅል ነው።
ታረጊ ነው?
ራሴን ማጥፋት አለብኝ።
ምን?
ከምስክር ራሴን ማሸሽ አለብኝ።
የት ልትሄጂ ነው?
ለማዬ ጣሊያን መሄድ እንደምፈልግ ነግሬያት በፍጥነት process ኡን ጨርሳ እንደምትልክልኝ ነግራኛለች።
እና እናትሽ ጋር ጣሊያን ልትሄጂ ነው? ቆይ ሮቤልስ?
ለሱም ቢሆን መራቄ ነው የሚሻለው።
ክፍል ውስጥ በሩን ዘግቶ ነው የሚውለው። ይበልጥ አንቺ ወደ ውጭ መሄድሽን ደግሞ ሲያውቅ የባሰ ነው የሚጎዳው።
እኔ እስከ አባቱ ልርቅ አይደል?
ለምን አትቀምሰውም ልጄ?
ስልኬን እንኳን ለማንሳት ተጸየፈች።
አንስታው የምትል ነገር ስለሌላት ነዋ። አይዞ ብሎ ማጽናናቱ ለእሷም እንዳልጠቀማት ታውቃለህ። አደጋው ከባድ ነው። ይልቅ እሷን ትተህ ወደፊት ማሰቡ አይሻል አይቀርም ልጄ።
ዛሬ አይደለም እኮ ሳሮንን ያፈቀርኳት አባ።
አንተ መቼም አፍቅራት፣ እሷ ግን ለአንተ ቅንጣት ታህል ስሜት የላትም። ቆይ ለምንድን ይህንን ነገር ለውስጥ መንገር ያቃተክ?
ሳልሞክር የቀረ ይመስልሃል?
ልጄ ብቻህን አትችለውም፣ አጋዥ ያስፈልግሃል። አንድ የማውቀው የስነ አእምሮ ባለሙያ አለ። እኔም ከጎን ነኝ። ለማንኛውም ከማናችንም በላይ ለራስ የምታስፈልገው ራስህ ነህ።
ደህና ዋላችሁ። እንዴት ነህ ሮቢ?
Hi ቤቲ፣ እንዴት ነሽ?
ሳሮን ቢያንስ ስልኳን አንስታ ለምንድን ነው የማታናግረኝ? ቆይ እኔ ምን በደልኳት?
ሮቢ፣ አሁን ሳሮንን የምትረሳበት ጊዜ የደረሰ ይመስለኛል። ምክንያቱም ሳሮንን ከዚህ በኋላ አታገኛትም።
ማለት ለምንድን ነው ማላገኛት?
ሳሮን ወደ እናቷ ጋር ወደ ጣሊያን ልትበር ነው።
ምን? እኔ ይህን በፍጹም አላምንም።
ስልኳ ዝግ ነው። ቤቷንም ለቃ ሄዳለች። ምናልባት process ኡ እስኪያልቅላት ድረስ አንዱ ጋር ተሸሽጋ ይሆናል። ብቻ እኔም አላውቅም፣ በጣም ግራ ገብቶኛል።
በቃ እንዲህ ጠልታኛለች ማለት ነው።
እኔ ግን የተረዳሁት አባትህን ምን ያህል ታፈቅረው እንደነበር ነው።
ሮቤልዬ፣ ምግቡ ደርሷል።
እሺ መጣሁ አባዬ።
ብርዱም እየመጣ ነው። ወደ ውስጥ ብትገባ አይሻልም?
እሺ እያቀራረብክ ጠብቀኝ።
እሺ የኔ ትንሹ ልዑል ታዛዥ ነኝ።
ሳሮን ጣሊያን እናቷ ጋር ከሄደች በኋላ ለጥቂት ጊዜ አእምሮዬ እስከ መነካት ደርሶ ነበር። ግን እሷን ቢነሳኝም አባቴን ሰጥቶኛል። በስነ ልቦና ዶክተር እርዳታና በአባቴ ልዩ ፍቅር አገግሜያለሁ። ፍቅር ማለት ያንተ ያልሆነውን ሰው መመኘት ወይም እንዲሆን መጣር አይደለም። ፍቅር የጋራ ስሜት ነው። የጋራ ስምምነት፣ የጋራ መግባባት፣ የጋራ መፈቃቀድ፣ የጋራ መፈላለግ። እስከ ዛሬ እኔም ሳሮንም ለየብቻችን ነበር ፍቅርን ለማግኘት ስንለፋ ነበር።